ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ያልኩት ነገር አልቀረም አይደል አለችኝ። በቃ ቶሎ ብላ እንደተገናኘን እና ቶሎ እሷን እንዳገኘው በቃ እምባዬ ነው እርግፍ እርግፍ እያለ ያለው። ቴቴ እኮ እንዲህ አታደርገኝም፣ በማይረባ በሰገቱራ በዚህ በቀላል ነገር እንደዚህ አጠላኝም። የወለደችኝ እናቴ ብትሆን ግን ይሄው ሁሉን ነገር ችላ አቆይታለች እስካሁን ድረስ ብበድላትም የሚለውን እያሰብኩ ነው እኔ በቃ በዛን ሰዓት። እሷም ታለቅሳለች እናቴ። ያ ያደረግኩትን ነገር መናገር በምንም ተአምር እንዴት ለእናቴ እንዴት አድርጌ እነግራታለሁኝ እኔ? ኧረ እኔ ያሳፍረኛል። በቃ እናቴ እንዴ በምንም ተአምር እንዲህ አይነት ነገር ያደርጋል በምንም ተአምር ምንም የምታውቀው ነገር የለም እኮ እዚህ ጋር እንዲህም አርኩ ተብሎ ደግሞ እንዴት ይነገራል? ያም ነገር ስላለ ይህን ላነሳ አልፈለግኩም። እሷስ በጥያቄ እንትን ስትለኝ ተይኝ እማዬ አሁን በቃ እሷም ዝም በል ብላ እንደገና አባብላኝ ምን ብላ መሸኛህን ታመጣና ትምህርትህን እዚሁ ትጀምራለህ። አንተን ለማስተማር እኔ አላቃተኝም። ምንም ሆኜ ምንም አስተምርሃለሁ። ይኸው እግዚአብሔር የተመሰገነ ይሁን። እድሜ ለእንጀራ አባትህ እሱ ነው ስራ አስያዛት፣ የመንግስት ስራ አስይዟታል። እና አሁን ደግሞ ይችን ቁርስ ቤትም እየሰራው ነው። ምን አጣ አንተ? እሺ ብያት እዛ ወተት ቤት ሂድ አለችኝ። እዛ ሄድኩኝ። በማግስቱ ወንድሜና እኔ ነበርን በተራ በተራ ሰራተኞችም አሉ እያደርን ቁርስ ቤት ማለት ነው። እና እንዲህ እያልን ያው እያለ በቃ ትምህርት ቤት መሸኛውን ማምጣት አለብኝ። ትራንስክሪፕት ማውጣት ያለብኝ ዲላ ሄጄ ነው። ሄድኩኝ። ወዲያው መሸኛዬን አስጨርሼ ምን ብዬ መጣሁ ወደ ሐዋሳ ተመልሼ ትምህርት ቤት ተመዘገብኩ። ደብተር ገዛችልኝ። 9ኛ ክፍል ድጋሚ ልማር መስከረም ላይ ገና ምንም ትምህርት አልተጀመረም። Class አወቀን። ያ የበፊቱ ህይወት 9ኛ ክፍል ገና ስማር ይሄን የምናደርገው ነገር እነኛ ልጆች የሉም፣ እኔን በልጠው ሄደዋል። ትዝ አለኝ። በቃ እወጣለሁ፣ ጋራ ላይ ሄዳለሁ፣ ጫት ምናምን ቀንጥሼ በኪሴ ይዤ እቅማለሁ። በዚህም መሀል ምንድነው አባቴን አስበዋለሁ። የት ነው ያለው? ቆይ እማዬ፣ እኔ እኮ አባቴ ያለበትን ብትነግሪኝ። እኔ የት አውቃለሁ? አባትህ አንድ ቦታ አይቀመጥም። ከመንግስት ጤና ጥበቃ ወጥቶ አሁን የውጭ ድርጅት ውስጥ ይሰራል። የውጭ ድርጅቱ የት ይስራ የት ይሁን አላውቅም። ወደ ሀረር መስመር ጠረፍ ላይ ነው ይባላል፣ ጅጅጋ ይሉታል። በቃ አንድ ቦታ አይቀመጥም። ይሄን ትለኛለች። እቺ ሀረር የምትባለዋን ነገር በውስጤ ይዣለሁ። ምን ያደርግልሃል አባትህ ያሳደግኩ እኔ ትለኛለች እናቴ። በቃ እሷ በእናትነት እናትነቷን ጣዕሟን ፍቅሯን አውቄ ያደግኩት እንደሆነ አውቃለሁ። ግን አባት ስለ አባትነቱ ጣዕሙ ፍቅሩ የግድ እንደሚያስፈልገኝ እዚህ ጋር እየተገነዘብኩ ለምን እንዲህ ትለኛለች? እንደውም አንዳንዴ ለጓደኞቿ ስለ አባቴ ይነሳና የ12 ዓመት ሆኜ እኮ ነው ዘላለምን የወለድኩት፣ እሱ ግን ሌላ ወዶ እንዲህ ሆኖ የሚል ነገር ይሄን ስትል ከውስጤ በጣም ይጎዳል። ለምሳሌ ፊት ለፊት እያወሩ ከሆነ ወተት ቤት ቁርስ ቤቱ እኔ ባንኮኒ ውስጥ ስራ እየሰራሁ ወይ ወተት እየሰፈርኩ ይሆናል። ይሄንም እሰማው አባቴ ይሄን አድርጓል ማለት ነው እላለሁ። ሌላ አግብቶ ያው እንደወለደ ሁሉ ትናገራለች። ያው የተወለዱም ልጆች የት እንዳሉ የት እንደሆነ እሷ አታውቅም። ምን ያህል አባቴ ክፉ ቢሆን ነው። መለስ ብዬ ደግሞ ለምንስ ተለያዩ? ምንድን ነው በመካከላቸው የተፈጠረው? አባቴም እናቴም ሆኖ ቢያሳድጉኝ ዛሬ የት በደረስኩ። እንደዚህም አልሆንም። ወደ አክስቴም ጋር እንዲህ ሄጄ እንዲህ አይነት ነገር ውስጥ ሁሉ አልገባም። ለምን ምሁር ነው፣ ዶክተር ነው። ዶክተር ማለት ምሁር ነው። በቃ ማለት ምንም ቢሆን እናቴ እንደ እናትነት አንደኛም ሴት እንደመሆኗ አባቴ አብሯት ቢሆን እኔ ለዚህ ነገር አልበቃም። ሳይለያዩ እነሱ በፍቅር ሆኖ ቢኖሩ በየዘመዱ ቤትም የትም አልንከራተትም። እንዲህም አይነት ነገር በውስጥ ያለ አሁንም ባገኘው አባቴ የአባቴ ነገር የአባቴን ሀሳብ ናፍቆት እየጨመረ መጣ። ቀደም ብላ እናቴ ፎቶ ቤት የአባቴ ፎቶ እንዳለ ትነግረኛለች። እዛ አለ ፎቶ? አዎ። አዳኔ ታውቀዋለሁኝ ብዬ አልኳት። ባለ ፎቶ ቤቱን ጠይቅ፣ ያውቀዋል፣ ጓደኛው ነው፣ አብሮ የበሉ የጠጡት፣ አንተንም ያውቃል፣ በእጁ ነው ያደግከው፣ ሂድ እስቲ አለች። ሄድኩ። እዛ ሰላም ብያቸው፣ አይ አሸናፊ ዶክተር አሸናፊን ፎቶ ፈልጌ ነው። ለምን ፈለግ? አይ እኔ ልጁ ነኝ። ጭንቅላታቸውን ያዙ ወዲያው። በቃ የአባቴን ፎቶ ለማየት ነው፣ እኔ እኮ ሌላ ነገር አይደለም ስል፣ አቆይ ፎቶ ይሄ ነው፣ እስቲ ና ቁጭ በል፣ ፎቶ ነው ያለው። እኔ 4 ዓመት ሆኜ የተነሳሁት ፎቶ አለ። ምንም አይለያይም። በቃ ይሄ ጸጉሬን ጎፈሬ አርጋው አበጥራው ከጃኬቱ ላይ ሹራብ ራሷ በእጅ የሰራችው ሹራብ አለ። ቁጭ በቃ ፎቶውን እና አሁን እሱን ብታስተያዩ ሰው ራሱ በቃ ይላል፣ ባለ ፎቶ ቤቱ ራሱን ይወልዳል ሰው እያሉ በቃ ሙሉ ነው። እና ከረባቱ ምኑ እንትኑ አለባበሱ ይሄ ጸጉሩ አበጣጠሩ በቃ ሳየው በጣም ያምራል። በጣም አንተ ዘላለም ነህ፣ ያቺ አንድ ፍሬ የነበርክ ልጅ እንዴት እኔ ይህን ያህል እንዲህ ስታድግ እንዴት አላቅም? ያለበትን አታቅም? አሁን አላቅም። እርስዎ የሚያውቁት ነገር ካለ ብዬ አልኳቸው። እኔ ምንም አውቀው ነገር የለም፣ ግን በጣም የሚወደው ጓደኛው አለ ኢንጂነር፣ እሱን ብታገኘው አይለያዩም፣ የትም ይሂድ የትም ምናልባት እሳቸውን ብትጠይቅ አድራሻውን ሊነግሩ ይችላሉ አሉ። እዛ ይሄንንም አንድ መረጃ ነው። እና ከዛም በኋላ አባቴን የሚመስል ሰዎች እንዲህ መንገድ ላይ ቁጭ መነጽር አድርጎ ሰውነቱ እንዲህ ጠንበለል ነው። በቃ ጎፈሬ እንትን ጸጉራቸው ምናምን አበጥረው ደህና አለባበስ ለብሰው በተለይ ከረባቱ ምኑን አድርጎ እንዲህ በቃ ግዙፍ ማለት ሙሉ የሆኑ ሰውነታቸውን ሳይ ወይኔ አባቴን ይመስላል እኮ እሱ ይሁን እንዴ እላለሁ። አንዳንዴም እንደ ሞኝም ያደርገኛል። በቃ ዝም ብዬ የምከተላቸውም ሰዎች አሉ፣ አድራሻው ስለሌለ እሱ ይሆናል የሚል። እዛም በኋላ በቃ ያው አባቴን ማግኘት አለብኝ የሚለውን ወሰንኩ። ለራሴ ከወሰንኩ በኋላ አንድ ቀን እናቴ ደብተር ገዝታ ትምህርት ቤት የሰጠችኝ አለ። ደብተሩንም ሸጥኩ። አንድ 30 ብር የሚሆን ከመሳቢያ ውስጥ ወስጄ 50 ብር ይዣለሁኝ በእጄ ላይ። በፌስታል ነገር ልብስ ቅያሪ እና የሆነ ነጠላ ጫማ ከትቼ ፌስታል ውስጥ 3 ሰዓት ገደማ አካባቢ ይሆናል። ለእናቴም ሳልናገር ነው ቀጥታ ሻሸመኔ ተሳፍሬ ሄድኩኝ። እዛ ሻሸመኔ፣ ከሻሸመኔ ሞጆ፣ ከሞጆ ናዝሪት ደረስኩ። በራፍ ላይ ሊስትሮች ጀብሎች አሉ። እዛ ቁጭ ብዬ እዛ አንዱን አባክያ እንዴት ነው እንደዚህ፣ እኔ ለሀገሩ እንግዳ ነኝ፣ እዚህ ስራ በምን አይነት መንገድ ነው ማግኘት የምችለው? ደላላ ቤት ሂድ፣ ይህን አስፓልት ተሻግረህ በቃ የደላላው ቤት ካልክ ያሳየዋል። እሺ ቀጥታ እውነትም እንደሄድኩኝ አገኘው። ምንድን ነው የምትሰራው ምናምን አለኝ። ዲላ አክስቴ ጋር ሆቴል ውስጥ ኃላፊነት በእኔ እያሰራው ሆቴሉን ተረክቤ የአክስቴ ቤት ሰርቻለሁ። ለምሳሌ ማሽን ላይ ሰራተኛ ሲጠፋ እንደዚህ ቦይ ምናምን አልሸፈንክም አልሰራህም እንዴ? አራ በደንብ ሰርቻለሁ እንዴ፣ ስለ ሆቴሉ በደንብ ነው ማቀው፣ በቃ እልክሃለሁ አለኝ። ቁጭ አልኩ። እዛ ደላላ ቤት በቃ ይቃማል፣ ሴቶቹ ወንዶቹ ተሰብስቦ በቃ የማያውቁት ባለ ሆቴል የለም። እሷ በስመ አብ እናት እኮ ናት። ኤኬሌ ደግሞ አረመኔ ይሄ እንደዚህ፣ አንዷ ደግሞ እንዲህ ታደርጋለች ምናምን፣ ሴትም ከሆነች ወንድን ትጠብሳለች፣ በጣም ኃይለኛ ናት ምናምን፣ በቃ የማይወራ ነገር የለም። በቃ እዛ በማግስቱም ሄድኩኝ። ቀጣሪው አስቀጣሪውን ፈልጎ ይመጣል። ከዛ በኋላ ሰራተኛውን ሲፈልግ የግድ እኛ እዛ መገኘት አለብን። ካልሆነ ግን የግድ ስራውም ያመልጣል። ሌላው ሰው በእኛ ቦታ ሌላውን እድል ይጠቀማል። ስለዚህ የግድ ስራው እንዳያመልጠን እዛው ስለምውል በቃ እዛም አይደብረኝም። በቃ እጫወታለሁ፣ እንጫወታለን፣ እንቅማለን። ሲጋራው ጫቱ በቃ እንደ ልብ ነው። እንብላ የሚል የለም። እንቃም ነው ቃም አጭስ በቃ እዛ በቃ ይሄ እንዲህ የሆንን 3 ቀን ነው ያደርኩት። በጣም ተጨናንቄያለሁ። በቃ ገንዘብ ጨረስኩ። አሁን ምን ይሻለኛል? ልብስም የሆነች ያለችኝን ቅያሬም ልብስ ለመሸጥ ሁሉ አስቤያለሁ። ግን የሚሸጠውስ እንዴት ነው የሚለውን ጥያቄ አስባለሁኝ። ግን አላወጣም። ቶሎ ብዬ ለሰው እንደዚህ ነው እንዲህ ቸግሮኛል የሚል ነገር የለም። በቃ ጸጥ ነው።
ሳንቲ ቤት አለችኝ። በእሷ ቆሎ ሸንኮራ ነገር በዛ እየሸወርኩ እቆያለሁ። ከዛ መሸ። መጨረሻ ላይ ልጆቹ ሴቶቹ ደላላ ቤት ገንዘብ አላቸው እና መጠየቅ እችላለሁ። በተፈጥሮ ደግሞ የሆነ ሰው እንዲሆኛሉ ብዬ መጠየቅ አይደለም ወንድ ጓደኞ እንደዛ የምንቀራረቡ ወንዶች አሉ። ሴቶችን ባልጠይቅ ወንዶችንስ ብጠይቅ ምንም ችግር የለውም እኮ። እነሱ እንደውም ፍጥጥ ብሎ ሴቶችን ይጠይቃሉ ሌላዎቹ ወንዶች። እኔ ራሴ በቃ አፍራለሁ እነሱ ለሚጠይቁት። እንዲህ ጸጉራቸውን እያከኩ ምናምን አቦ በእናትሽ እንደዚህ ዛሬ dorm የለኝም፣ አቦ እንደዚህ የራት የለኝም ሲሉ ብቻ አውጥተው ይሰጧቸው። አሁን እኔ እዛ ጋር ምንድነው gentle ብዬ በቃ ምንም እዚህ ጋር እንደተቸገረ ሰው አልመስልም። ቁመናዬም ራሱ ምንም ራሱ እነሱ እንደውም አለው ነው ልጆቹ የሚሉት። ያቺን ቆሎ ሸንኮራ እያልኩ እየሸወርኩ መሸ። ልክ 12 ሰዓት ከሆነ በኋላ በቃ ደላላ ቤት ማንም የሚቀመጥ ወንድ የለም። በዛ ሄድኩ። መዞር ሆነ በቃ በጣም ብዙ ነገር አሰብኩ። ምን ይሻለኛል? ነጠላ ጫማ አድርጌ ጫማ ልሽጥ፣ ብዙ ነገር አስቤያለሁ። ግን አሀ ወይ እስቲ ነገ የሚመጣውን ማን ያውቃል የሚለውን ደግሞ አስብና ዛሬ ማደሪያውን ነው አሁን የጨነቀኝ እኔ። ከዛ ይህን ጫት ቅሜ ቅሜ እንትን ብያለሁ መርቅኜ በቃ የመጨረሻ ምን እንደምሆን አላውቅም። ለጋር ሄድኩ ወደ ባቡር ጣቢያ። እዛ ምንድን ነው አሁንም ያው የአባቴን ፍለጋ ላይ ስለሆነ የሆነ በባቡር ወደ ድሬዳዋ የመሄድ ነገር ውስጤ ቆይ እስቲ ነጋዴው በቃ እዛ ይጯጯሃል፣ ይቅማል። በዛ ጥቅጥቅ ይዞ ብቻ መቃም ነው፣ ቤት የለም። እንዲሁ በየቦታው አንጥፎ የጅባ ነገር ምናምን በቃ ባቡር ነው የሚጠብቁት። ሌሊት ነው የምትመጣው ባቡሯ አሉኝ። ሌሊት 9 ሰዓት አካባቢ ደህና የሆነ ልብስም በቃ እንዲሁ አይቶ የሆነ አለው ወይም እንዲህ ቢያንቁኝ የሆነ ነገር ቢወጉኝ ይወጋሉ ምናምን የሚባሉ ነገር አለ። ይሄን ፈራውና አብሬ የሆነ ቃም ምናምን እያሉኝ እዛ ስንጫወት ነበር። መጣሁ አልኳቸውና በአራዳ በውስጥ ለውስጥ ወጣሁ። ከዛ እንዲቹ ስሽከረከር ወደ 15 ሄድኩ። ጭፈራ ቤቶች አሉ። የበቃ ቅልጥ ያለ ነገር ነው። መጨረሻ ላይ 5 ሰዓት ገደማ ምናምን ሲሆን ሙሉውን ነገር አጣሁ። እዚህ በኋላ ያለኝ እድል በቃ በረንዳ ነው፣ እንደ ገበያ አዳራሽ ሆኖ የሆነ የተያያዘ እንትን ነው። ንፋሱ በጣም እየተቀየረ መጣ። ጃኬቴ ዚፕ ነገር አለው እንዲህ ሙሉ በሙሉ ኮፍያ ያለው ነው። እንደዚህ በቃ አጥልቄ በውስጥ በኩል እንዲህ እንቅ አድርጌ ከሚገፈኝም ካለ ወዲያው ተነስቼ ለመታገል ነው። እና የሆነ ካርቶኒ ሰበሰብኩና በቃ ጭልጥ አድርጎ እንቅልፍ ይዞኝ ሄዷል። ልክ አላህ አክበር ሲጮህ ብንን እላለሁ። ውስጤ በረዶ በቃ በውስጥ የእግር ለካ ብርዱ እየገባ እዛ ብድግ ስል ጫማዬን አውልቆ ወስደዋል። ወይኔ ጫማ ያልኩ። እዛ ልክ ብድግ አልኩና በቃ ጫማ የለም። አዎ ጃኬቴን አስተካክዬ ለበስኩና በቃ ከዚህም በኋላ ምን መሆን አለብኝ? አሁን እነኚህ ልጆች አሁን ያለችኝንም ሊያስወልቁ ነው። እዚህ ጋር ምን መሆን አለብኝ? ጠንከር ማለት አለብኝ። ፌስታል በለፌስታል ያስኳት ስመጣ ልብስ ይዤ እዛው ደላላ ቤት ነው ያስቀመጥኩት። ባዶ እግሬ ነኝ። እግሬ እየተቃጠለ ነው ብርዱ፣ ጠጠሩ ምንም ይወጋኛል። እንደምንም እዛ ደረስኩና እዛ ደላላ ቤት በራፍ ላይ ቆሜ ለማንም ጫማ ተወስዶብኛል፣ በረንዳ አድሬያለሁ። የለም እኔ ጋር እንዴ በምንም ተአምር እንደዚህ አልምም። ውርደት መስሎ ነው የሚታየኝ ለራሴ። ገባው ቶሎ ብዬ ነጠላ ጫማውን እግሬ ያስገባውና በቃ ምን ሆነሃል ምናምን ሲሉ አቦ ምንም አልሆንኩም፣ ምን ሆኛለሁ ምናምን። እንግዲህ አሁን ብርድ መጥቶኛል፣ በእግሬ የገባው ብርድ ብርድ አይደለም፣ ሆዴ ይጮሃል። እንዲህ የሆንኩ እያለ ያው የዛኑ ቀን ከደላላው ቤት ወጣ ብዬ ወደ አስፓልት ማዶ እዛ ጀብሎ ጋር ነበርኩኝ። እኔን ይፈልጋል ደላላው፣ ልጆቹን ይጠይቃል። ያ የሲዳሞ ዘላለም የት አለ? ቶሎ በል ሂድ ጥራው የሲዳሞ ልጅ ዘላለም ሲባል እየሮጥኩ ሲሄድ የት የት ሄድክ ምናምን ናና አለና ከዛ በኋላ መጡ። አዙሮ ሰውየው መኪናውን ስራ ተገኝቶልሃል ቦይ ነኝ እሰራለሁ በል እንዲህ እንዲህ በል በቃ አጣደፈኝ። ቀልጠፍ በል ምናምን ነቃ በል አለኝ። ኧረ ምንም ችግር የለውም እሺ አልኩኝ። በቃ እኔ አሁን ደነገጥኩ። እኔ ደግሞ ምንድን ነው አሁን እኔ ተቀጥሬም ስለማላቅ ምንድን ነው አሁን የት ነው? እዚሁ ሀገር ነው? እዚሁ ነው፣ ያው እዚህ መናሪያ። ትልቅ ሰው ናቸው። ጥሩ ነው። እዛ ወጣት ነህ፣ እሳቸው የሚፈልጉትን ሰው አይነት ነው ያዩኝ። በቃ ደስ አላቸው። ለትንሽ ጊዜ ነው እንዲህ እንዲህ የምትሰራውን እነግርሃለሁ፣ ትሰራለህ። መኝታው እዛው ነው፣ ቀለብ እዛው ነው፣ ቁርስ፣ ምሳ፣ እራት ልብሴንም ምን ገላዬን ሻወርም እንደፈለግኩ እዛው በቃ ቤት ውስጥ ነው። መውጣት የለ፣ እረፍት የለ። ጠዋት ሌሊት ተነስቶ መፍጋት ነው፣ ማታ መተኛት ነው። እዛ ምናምን በል ቶሎ ጻፍ ብለው ደላላውን ጠሩት። እዛ ያችን ፌስታሌን ሰጠኝ። ከዛም በኋላ ገባው መኪና ውስጥ ይዘውኝ ሄዱ። የዛኑ ቀን ገባው፣ ጋዋን ሰጡኝ። እዛ ጋዋኑን ለበስኩ። ከ cashier ዋ ጋር አስተዋወቁኝ። ብቻዬን ነው የምሰራው? አዎ። እዛ ውስጥ ወሰዱኝ፣ ወጥ ቤቶቹ ጋር አስተዋወቁኝ። በቃ ምግብ boy ይሄው ዘላለም ይባላል፣ ተዋውቁት፣ አለማምዱት፣ ንገሩት፣ በቃ ቡሺ አይዞ ልጄ ብለውኝ ሄዱ። እኔ ምግብ ቤቱን ብቻ ነው ማስተናገድ ነው የምሰራው። ያቺ ልምድ ሳሰራ ሆቴል የነበረበት ዲላ አክስቴ ጋ ስላለች ብዙ አላስቸገረኝም። ገበያ በጣም ይበዛል ቤቱ። ራሴን አላቅም እንዴት አድርጌ ትሪውን ማን ያንሳ፣ ወዴት ላድርግ፣ ምግብ ያለውን እነግራለሁኝ። ቢያንስ ወደ ስድስት ሰባት አይነት ምግብ ያለውን ቶሎ ቶሎ እናገራለሁ። በዛን ሰዓት ያዙኛል። እዚህም እዛም ታዛለሁ። ያን ቶሎ አዛለሁ። በቃ ወዲያው በጣም ፈጣን እንኩ። ብቻዬን የምሰራው ሁለት ሆነው የሚሰሩበት ቦታ ነው። ይሄኛውን ሳላስተናግድ ሳልጨርስ ሌላ ይመጣል። ሌላው እንደገና ቦታ ጠፍቶ ወንበር ይደረደርና እንትን አልጋ ክፍሎቹ በራፍ ላይ በረንዳ ላይ ዙሪያው ወንበር ይደረግና በቃ ትናንሽ ኩርሲ አመጣና እዛ ቁጭ አደርጋለሁ ፊታቸው ላይ። እዛ ቁጭ ብሎ ሁሉም ይመገባሉ። እንደገና ክፍል ይጠሩኛል። ሴት ወንድ ይዞ ወይም የሆነ ከሩቅ የመጡ እንደ ጊዜያዊ ነገር የሚይዙም አሉ። በቃ ያን ሁሉ ነገር እንደገና ሻይ ቡና ትኩስ ነገር ደግሞ አዝዤም አመጣል። ለስላሳው ምኑ እዛው ከባርማን ነው ማመጣው። እና እንዲህ የሆንኩ ስሰራ ሰውየው ራሱ ተደሰቱ። አንተ ሁለት እኮ ሰው ነው ቀጥሬ ማሰራው እዚህ ቦታ ላይ፣ እንደውም ገንዘብ እያጎደሉ አንተ tip ለራስህም ታገኛለህ። በጣም ተገረሙ። በቃ ጎበዝ ነህ፣ ደሞዝም ጨምርልሃለሁ አሉኝ። ሂሳብ አይጎልብኝ፣ 50 ብር መስሪያ ይሰጣል። ያቺን መስሪያ ሳትጎልብኝ እንደውም ለራሴ tip እያገኘው ያቺን እንደውም ተጠራቅማ ወጣና ጫቴን ገዛና ቡና ወዳለው coffee ceremony ምናምን አዘጋጅቼ ጫቴን ምናምን እቅማለሁ በማገኛት ሳንቲም ማለት ነው። እዛ እንዲህ እየሰራው እያለ ያው አጋጣሚ ሳላቀው አንድ ቀን ክፉኛ ያመኛል።